ሰላም ሰላም ውድ ጓደኞቼ፣ ውድ ተመልካቾቼ እንዴት ናችሁ? ልጅ ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። ዳቦ አሰራር ነው ማሳያችሁ፣ ለጠዋት ቁርስ የሚሆን ማለት ነው። እንደምትወዱት ተስፋ አድርጋለሁ። ቪዲዮን እስከ መጨረሻ እንድትከታተሉ በትህትና ጋብዛችኋለሁ። Comment ለምትሰጡን፣ በርቺ ለምትሉኝ ሁሉ ምስጋኔ ከልብ ነው። ለምታበረታቱ ምስጋኔ ከልብ ነው። እጅግ በጣም አድርጌ አመሰግናችኋለሁ ማለት ነው። በቀጣይ ወደ ቪዲዮ እንሄዳለን ማለት ነው። እንደምትወዱት ተስፋ አድርጋለሁ። በጣም ለስላሳና ቀላል ዳቦ አሰራር ነው ማሳያችሁ ማለት ነው። በጣም እንደምትወዱት ተስፋ አድርጋለሁ። እስከ መጨረሻ ከኔ ጋር ሁኑ። እሺ ውድ ተመልካቾቼ፣ ውድ ጓደኞቼ፣ እንግዲህ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ይህ ከቤት ያስቀመጥኩ ነው መጀመሪያ ሰርቼ ማለት ነው። እንደምትወዱት ተስፋ አደርጋለሁ። በጣም ለስላሳና ቀላል የሆነ አሰራር ነው ማሳያችሁ ማለት ነው። እዚህ ጋር እንደምታዩት የሚያስፈልገኝ ነገር አዘጋጅቻለሁ። ዱቄት አለኝ፣ ሁሉ ነገር እዚህ ጋር በአንዳንድ ጨምራለሁ ማለት ነው። እስከ መጨረሻው ተከታተሉ ማለት ነው። በጣም ቀላል አሰራር ነው ማሳያችሁ። ከዚህ በፊትም ሰርቻለሁ በእርግጥ ማለት ነው። በመጀመሪያ ስኳር እጠቀማለሁ። በቀጣይ ደግሞ ትንሽ ጨው አድርጋለሁ። በቀጣይ ካሜራ አድርጋለሁ። ካሜራ ካደረኩ በኋላ ትንሽ ዘይት፣ በኋላ ላይ የገበታ ቅቤ ስለምጠቀም ወተት እጠቀማለሁ። ወተት ካደረኩ በኋላ በደንብ አድርጌ አዳርሳለሁ ማለት ነው። ከዛ ቀስ ብዬ አዳርሳለሁ፣ ግን በእጄ ነው በደንብ አድርጌ ማቦካው ማለት ነው። ከምንም በላይ ማንኛውም ነገር በምትሰሩበት ሰዓት በደንብ አድርጋችሁ ካሻችሁ በጣም አሪፍ ይሆንላችኋል ማለት ነው። በደንብ አድርጌ አሸዋለሁ ማለት ነው በእጄ ገብቼ። ከዛ በደንብ አድርጌ አሸዋለሁ ማለት ነው። ከወፈረብኝ ወተት እጠቀማለሁ፣ ውሃ አልጠቀምም፣ ወተት ብቻ ነው ማለት ነው። ከዛ በደንብ አድርጌ አሸዋለሁ ማለት ነው። ያው ጊዜ እንዳይወስድብኝ ሳሽ ቪዲዮን አሳጥረዋለሁ ማለት ነው። ከዛ በደንብ አድርጌ ካሸው በኋላ ቪዲዮ እንዳይረዝምባችሁ አሳጥራለሁ እስካሽ ድረስ ማለት ነው። እንደምታዩት በደንብ አድርጌ አሽቸዋለሁ ማለት ነው። ከዛ አሁን ጥቅልል አድርግና ሽፍን አድርጌ አስቀምጣለሁ ለግማሽ ሰዓት ያህል ማለት ነው። ከግማሽ ሰዓት በኋላ ተመልሰን እንገናኛለን ማለት ነው። እሺ ውድ ጓደኞቼ፣ ከግማሽ ሰዓት በኋላ ተመልሻለሁ ማለት ነው። ቪዲዮ ተቋርጦብኝ ነው። እንደምታዩት በጣም ቦክቷል፣ በጣም አሪፍ ሆኗል ማለት ነው። እንደምታዩት ሙልት ብሏል፣ በጣም ቦክቷል ወደ ላይ። እዚህ ጋር ካጸዳሁ በኋላ መጀመሪያ አጸድቻለሁ። በእርግጥ እዚህ ጋር ነው የሚልጠው ማለት ነው። ይሄ የገበታ ቅቤ ነው፣ እላዩ ላይ የምቀባው ነው ማለት ነው። ከዛ እዚህ ጋር ትንሽ ዱቄት አደርግበታለሁ እንዳይዝብኝ። እንደምታዩት በጣም አሪፍ ሆኗል። በደንብ አድርጌ ስላሸሁት በጣም አሪፍ ሆኗል ማለት ነው። እንዴት በጣም ያምራል! እንደምታዩት በጣም ቆንጆ ሆኗል። ማሽን ካላችሁ በማሽን ማቡካት ትችላላችሁ፣ ግን ለእጃችን ጥሩ ነው። በእጃችሁም ብታቦኩ፣ ማሽን ካላችሁ ደግሞ በለጠ በጣም አሪፍ ይሆናል። እንደዚህ ካደረኩ በኋላ አቆራርጣለሁ።
ከዛ እንደዚህ ካረኩ በኋላ ክብ ክብ አድርገዋለሁ ማለት ነው። ሁሉንም እንደዚህ ክብ አድርገዋለሁ ማለት ነው። ልክ እንደዚህ ጠቅልላለሁ ሁሉንም ማለት ነው። ከዛ እንደዛ አድርጌ ሁሉንም እንደምታዩት ሁሉንም ጠቅልዬ ጨርሻለሁ ማለት ነው። በቀጣይ ደግሞ እድጠዋለሁ። ከዛ ስስ አድርጌ በደንብ አድርጌ ድጠዋለሁ ማለት ነው። ከዛ በደንብ አድርጌ ሳሳ አድርጌ ድጠዋለሁ ማለት ነው። እንዳይዝባችሁ ትንሽ ዱቄት አድርጎ ክብ እንዲመጣላችሁ ማለት ነው። ይሄንን ክብ አልሆነም በደንብ ማለት ነው። ያ በኋላ ስለማጥፍ ችግር የለውም። በእርግጥ ልክ እንደዚህ ስስ ካደረኩ በኋላ የገበታ ቅቤ ላዩ ላይ ቀባለሁ ማለት ነው። ከዛ በደንብ አድርጌ አዳርሰዋለሁ ማለት ነው። ሁሉም ቦታ በደንብ አድርጌ አዳርሰዋለሁ። ሁሉም ቦታ ካዳረስኩ በኋላ ቀስ ብዬ አጥፈዋለሁ ማለት ነው። ልክ እንደባለፈው ሆኖ ግን ይሄ ሌላ ነው የምሰራው ማለት ነው። በሌላ ቅርጽ ነው የምሰራው። ልክ እንደዚህ ካደረኩ በኋላ፣ እንደዚህ ካስቀመጥኩ በኋላ የዚህ አይነት ሶስት እፈልግና ከዛ እንትን አድርገዋለሁ አንድ ላይ። ከዛ ይሄንም እንደዛ አደርገዋለሁ ማለት ነው። እንደዚህ ቀብቼ ከጨረስኩ በኋላ ልክ እንደዚሁ አጥፈዋለሁ ይሄንን። ከዛ ሶስተኛው ይሄንም ልክ እንደዛ ነው የማደርገው ማለት ነው። እንደምታዩት ሶስት አደርገዋለሁ። አሁን እዚህ ጋር ጠቀልለዋለሁ ማለት ነው። እንደባለፈው ነው ግን በሌላ ቅርጽ ነው የምሰራው ማለት ነው። ይሄንን ልክ እንደዛ አድርጌ፣ ልክ እንደዛ አድርጌ ማለት ነው። እንደምታዩት ይሄን ይመስላል ቅርጹ፣ ያምራል ቅርጹ። ከዛ ሁለተኛውን ልክ እንደዛ አድርጌ አስተካክለዋለሁ ማለት ነው። ከዛ እዚህ ጋር ትንሽ ዘይትና ትንሽ ዱቄት አድርጋለሁ እንዳይዝብኝ ዘይት ቀብቼዋለሁ። ሁለተኛ ደግሞ ዱቄት አድርጋለሁ፣ ምንም አይዝባችሁም ማለት ነው፣ መጋገሪያው ማለት ነው። ከዛ ይሄንም ልክ እንደዛ አድርጌ ነው የምሰራው ማለት ነው። እንደምታዩት ሁለቱም ልክ እንደባለፈው አድርጌ ይሄ ደግሞ ልክ እንደዛ አድርጋለሁ ማለት ነው። ከዛ በጣም ያምራል እንደምታዩት በጣም ቆንጆ ነው። ለ20 ደቂቃ ወይም ደግሞ ለ10 ደቂቃ ያህል እንደዚህ ካደረኩ በኋላ ሽፍን አድርጌ አስቀምጣለሁ። ከዛ በኋላ ነው oven ውስጥ የማስገባው ማለት ነው። እንደምታዩት ከ20 ደቂቃ ተመልሻለሁ ማለት ነው። እንደምታዩት ወደ ላይ መጥቷል። በጣም ያምራል። በጣም አሪፍ ሆኗል። ከላይ እንዳያምርላችሁ ደግሞ ትንሽ እንቁላል እቀባዋለሁ ላዩ ላይ ማለት ነው። በትንሹ በሲሱ እንደዛ አድርጌ ከቀባው በኋላ በቀጣይ oven ለ10 ደቂቃ ያህል ሞቆልኛል። ከዛ oven ውስጥ አስገባለሁ ማለት ነው። እንደምታዩት በጣም ያምራል። Oven ውስጥ አደርጋለሁ ማለት ነው። 10 ደቂቃ ያህል ከፍቼ አስቀምጫለሁ እንዲሞቅ ማለት ነው። እንደምታዩት በጣም ያምራል። እንደምትወዱት ተስፋ አድርጋለሁ። ቅርጹ ያምራል፣ ወድጄዋለሁ። እንግዲህ oven ውስጥ ከ45 ደቂቃ በኋላ ተመልሻለሁ። ቪዲዮ እንዳይረዝምባችሁ አሳጥረዋለሁ ማለት ነው። እንግዲህ ሲበስል ይህን ይመስላል። እንደምታዩት ከለሩ ያምራል። በጣም አሪፍ ሆኖ ነው በሰለ ማለት ነው። ከታችም ደግሞ እናያለን ማለት ነው።
እንደምታዩት ከታችም በጣም አሪፍ ሆኗል። ምንም እንትን የጠቆረ ወይም ደግሞ ያረረ የለውም ማለት ነው። እንደምታዩት ነው። በጣም ያምራል። ከታች ራሱ በጣም ያምራል ማለት ነው። ደግሞ ቆርሰን እናያለን ማለት ነው። አጥቻለሁ። እንደምታዩት በጣም ያምራል። እንደምትወዱት ተስፋ አደርጋለሁ። ስሩም ከላይም በጣም ያምራል ማለት ነው። ደግሞ ቆርሰን እናያለን ማለት ነው። በጣም ትኩስ ለሻይ ለመክሰስ እንደፈለጋችሁ መጠቀም ትችላላችሁ። በጣም ነው የምትወዱት፣ ሞክሩት በየቤታችሁ ማለት ነው። ቆርሰን ደግሞ እንየው። እንደምታዩት ቆርሻለሁ ማለት ነው። ይህን ይመስላል። በጣም ለስላሳ ነው። በጣም soft ነው። ይህን ይመስላል እንግዲህ በጣም ያምራል። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ቪዲዮ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ምስጋናዬ ከልብ ነው። እጅግ በጣም አድርጌ ነው የማመሰግናችሁ። Comment ለምትሰጡኝ፣ ለምታበረታቱኝ እጅግ እጅግ በጣም አድርጌ ነው የማመሰግናችሁ። የምወዳችሁ ከእኔ በላይ ደግሞ ፈጣሪ ይውደዳችሁ እላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን እያልኩ ሰናበታችኋለሁ። ሰላም ሁኑልኝ።